ሰላም፣ እንዴት ናችሁ? ውድ የአዎንታዊ አመለካከት ለስኬት ቻናል አባላት፣ ሁላችሁንም ስላገኟችሁ እጅግ በጣም ደስ ብሎኛል። ጽኑ ቃል ስንታየው ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም ዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። ባሪያነት በማማከርና በማሰልጠን ማለት ነው። እንግዲህ ዛሬ ሰሞኑን ስናወራበት የነበረውን ቀጣይ ክፍል ነው share ማድረጋችሁ ማለት ነው። እንግዲህ ስለ ቀና አመለካከት አውርተናል። ቀና አመለካከትን ለመገንባት ስምንት way ዎች፣ መንገዶች እንዳሉ share ተደራርገናል። So ዛሬ አምስተኛውን መንገድ ነው ማካፈላችሁ ማለት ነው። እንግዲህ የተለያዩ መንገዶች ቢኖሩም ይሄም ደግሞ ዛሬ share ማድረጋችሁ ቀና አመለካከት ባለቤት እንድንሆን በጣም የሚረዳ፣ እኔ በግሌ በጣም እንዳድግበት የረዳኝ step ነው ማለት ነው። ምንድነው ይሄ? ራሳችንን ቀጣይነት ያለው የትምህርት ስነ ስርዓት ውስጥ ማስገባት አንደኛው ቀና አመለካከትን ለመገንባት የሚረዳን መንገድ ነው። ማለት ሁላችንም ቢሆን በህይወት የተሞላነው ነን አይደል? የተጫነው ነን። So በጣም በድግግሞሽ ያዳመጥናቸውን የሰማናቸው ነገሮች ልክም ሆኑ አልሆኑ life ላይ እንደ መርህ ይዘናቸው እንሄዳለን አይደል? እኔ በጣም ብዙ ጊዜ እናቴ እንዲህ ብላኝ፣ አባቴ እንዲህ ብሎኝ፣ class እንዲህ ተብዬ፣ መምህሬ እንደዚህ ብሎኝ፣ የሃይማኖት አባቴ እንዲህ ብሎኝ ምናምን እንላለን። እና ሰው በህይወቱ መርህ የሚሆነው ነገር ደግሞ ደጋግሞ የሰማው ያዳመጠው ነገር ነው። ለምሳሌ ደጋግሞ ሰው ማመን ቀብሮ ነው የሚል ቤት ውስጥ ያደገ ልጅ ከሆነ ጊዜ በኋላ ሰዎች ላይ ያለው እምነት እየጠነከረ ነው የሚመጣው ወይስ እየላላ ነው የሚመጣው? እየላላ ነው የሚመጣው። አረ ሴቶች አይታመኑም የሚል በጣም ብዙ ፊልም አይደል? ያንን መልእክት የሚያስተላልፍ በጣም ብዙ movie እያየ ያመጣ ልጅ፣ በጣም ደጋግሞ ያዳመጠ ልጅ ከሆነ ጊዜ በኋላ relationship ህይወቱ ላይ challenge ነው እንጂ የሚያደርገው የሚፈልገውን result የሚፈልገውን ውጤት ማምጣት አይችልም ማለት ነው። ስለዚህ ሰው ደጋግሞ ያዳመጠው ነው። በዚህ mind program የሚደረገው በአምስቱ የስሜት ህዋሳችን ነው። አንደኛ ደጋግመን ያየነውን ነገር አይደል? አንድ ጓደኛ አለ፣ ምሳሌ ሲሰጥ ምን ይላል? ለምሳሌ አንድ ወንድ የሆነችን ሴት መጀመሪያ ያያታል አይደል? ያያታል። ከዛ wow ያቺ ልጅ ደስ ስትል ደጋግሞ ያያታል ያያታል። በማየት ውስጥ which is ሀሳብ ይጸነሳል አይደል? ከዛ አንድ ቀን ባወራት፣ አንድ ቀን ባወራት፣ ባገኛት እኮ hi ብንባባል ብንደዋወል ብሎ ደጋግሞ ያስባል። ከዛ ያያታል። ያ ድግግሞሽ ግን የሆነ ጊዜ ደግሞ አይደል ሄዶ ያወራታል። ከዛ እንደዛ እንደዛ እያለ የሚቀጥል ይሆናል ማለት ነው። እኔ አይደለም ያልኩት። እና በማየት አይደል፣ አንዳንድ ነገሮችን በማየት ስሜት ሰጥተናቸው ህይወት ላይ ወደ ተግባር ያስገቡናል። የምንፈልገው ሊሆን ይችላል፣ የማንፈልገው ውጤት እንዲመጣ ሊያደርጉን ይችላል። ከደጋግመን ደግሞ ያሸተትናቸው ነገሮች አይደል፣ በቃ ህይወት ላይ ፕሮግራም እንደረግበት አንረሳውም አይደል? የሆነ ከሆነ ጠረን ጋር associate እናደርግና ከሰዎች ጋር ልክ ያ ጠረን ሲመጣ ቲ እከሌ አጠገብ ያለ እንዴ ምናምን ብለን feel እናደርገዋለን። Associate ያደርጋል mind። ከደግሞ taste ያደረግናቸው ነገሮች፣ ከዛ ደግሞ በእጃችን touch ያደረግና በአምስት የስሜት ሕዋስ፣ ከዛ ከምንም በላይ ግን powerful ደጋግመን ያዳመጥናቸው ነገሮች። ምክንያቱም በጣም ብዙ ነገሮች በድምፅ መልክ ነው አይደል የተነገሩ። ተስፋም ሆነ ተስፋ መቁረጥም ሆነ ስኬትም ሆነ ውድቀትም ሆነ ደጋግመን ሰምተናል። So አሁንም በህይወት የሆነ ነገር መለወጥ ከፈለግን ራስን ማስተማር በጣም important ነገር ነው። የምንሰማቸውን ነገሮች፣ የምናያቸውን ነገሮች life ላይ በጣም conscious ሆነን መምረጥ አለብን። በቃ መምረጥ አለብን። አለበለዚያ ሰው የሚያየውን የሚሰማውን ነው የሚኖረው። በቃ ምክንያቱም ስንፈጠር ሁላችንም ንጹህ ነን አይደል? ነጭ ነን፣ ባዶ ነን። በዛ energy በዛ intention የመጣ ነው። ስለዚህ through process ነው ብዙ ነገሮችን የተማርን የመጣ ነው። ስለዚህ አሁንም intellectual education ምንድን ነው? ይሄ head ን ነው አይደል የሚያሳድገው? ግን ይሄ life based የሆኑ በቃ ህይወት ላይ የሚያተኩሩ education ግን ልብን ነው የሚያሳድጉት። ይሄ wisdom ነው የሚጨምሩ። ስለዚህ ሁለቱንም መማር ያስፈልጋል። Intellectual education ም ያስፈልጋል። ይሄ ደግሞ በቃ ይሄ እኔ ላይ ደግሞ personally እኔ ደግሞ የሚያሳድገኝን ነገር ደግሞ ምን ማድረግ አለብኝ? መማር አለብኝ። ስለዚህ የተለያዩ መርሃ ግብሮችን መከታተል፣ ለምሳሌ physical ሴሚናሮችን፣ online webinar ኦችን ምን ማድረግ ያስፈልጋል? Attend ማድረግ ለምን በሳምንት አንድ ቀን አይሆንም? ቢቻል በየቀኑ አይደል? በየቀኑ 15 ደቂቃም 5 ደቂቃም ለምን ፖድካስት አይሆንም? በቃ የሆነች ነገር በየቀኑ ራሴን ማስተማር። እዚህ ጋር አንድ ነገር ብቻ ነግሬያችሁ ልጨርስ። ከዚህ በፊትም ብያችሁ ሊሆን ይችላል። እኔ በጣም conscious ስለሚያደርገኝ ነው። እና እዚህ ምድር ላይ ከአለት የጠነከረ ነገር የለም። አለት በጣም strong የሆነ ነገር ነው፣ ጠንካራ የሆነ ነገር ነው። Which means አለት ቢወድቅባችሁ ይሰብራችኋል፣ ብትወድቁበትም ይሰብራችኋል። ብዙ ደግሞ by default ከውሃ ደግሞ የሳሳ ነገር የለም። አሁን ውሃ ዝናብ ቀጠቀጠኝ ሲባል ስብርብር አደረገኝ ማለት አይደለም። Just አረጠበኝ፣ አበሰበሰኝ፣ መታኝ አይደል? የሆነ feeling ይኖራል። ግን የዛ ነገር ስብርብር አያደርገን፣ ቀጠቀጠኝ እንኳን እኮ ብለን እኮ። ስለዚህ በጣም ከውሃ ደግሞ የሳሳ ነገር የለም ማለት ነው።
ግን ደግሞ imagine ይሄ በጣም ስስዋ ነው። ከዛ ደግሞ ያ ጠንካራ አለት ነው። በጽናት አለት ላይ ጠብ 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 ያለችዋ ከሆነ ጊዜ በኋላ ያንን አለት ምን ብላ ትገኛለች? Crack አድርጓ አይደል? ሰንጥቃው ሰብራው ትገኛለች። ስለዚህ አሁን የሆነ through process ቀና እንዳናስብ፣ positive እንዳናስብ፣ ሰዎች ላይ መልካም ስሜት እንዳይሰማን የያዙን ነገሮች አሉ። በቃ ያሰሩን ነገሮች አሉ። ደጋግመን የሰማናቸው፣ በህይወት lose ያደረግናቸው አንዳንድ experience ኦቻችን አሉ አይደል? ደጋግሞ የመከዳት experience ያለው ሰው አይ ሰው ማመን እባክሽ ምን ቀና አመለካከት አለው ልትሉኝ ትችላል። የተማርንበት system፣ የሰማናቸው ነገሮች፣ social ኣችን አይደል፣ circle ኣችን፣ ያ ሁሉ ነገር ቢሆን መለወጥ ይችላል። ግን በምን? በ repetition በቃ። ደግሞ በዛው ልክ ደግሞ በሮቶ ሙሉ ውሃ ይዛችሁ እዛ አለት ላይ ለመስበር ብትገለብጡት ምንም አንፈጥርም። ምንም። ስለዚህ ስለበዛም አይደለም። በአንድ ቀን ሙሉ መጽሐፍ ስላነብ ቁጭ ብላችሁ ሙሉ ቪዲዮ ስታዩ ስለዋላችሁ ምናምን በየቀኑ በዲስፕሊን የሆነ ነገር ብናደርግ እመኑኝ 2018 እንደ 2017 አያልፍም። ልዩ ሰው ነው የምንሆነው። የምንናገረው ንግግር፣ the way የምናወራበት መንገድ፣ energy ያችን፣ ስለ ሰዎች የሚሰማን ስሜት፣ anything በደንብ አድርጎ መቀየር ይችላል ማለት ነው። የዛሬ ቆይታችን ይህን ይመስላል። ስላገኘኋችሁ የተከታተላችሁኝም ስለሆነ ከልብ አድርጌ አመሰግናለሁ። አብረን ብዙ ልዩነቶችን ብዙ ከፍታዎችን እንደምናይ፣ አብረን የህይወት ስኬቶቻችን የህይወት ማማዎቻችን ላይ እንደምንደርስ አምናለሁ ማለት ነው። የአዎንታዊ አመለካከት ለስኬት ቻናል አባላት ብሩህ ቀን ሰናይ ቀን እመኛለሁ። መልካም ጊዜ ይሆንላችሁ።